ሙዚቃ የነፍስ ድምፅ ናት። ለስሜት እጅግ ከቀረቡ ኪነ ጥበቦች ውስጥ ሙዚቃን ማን ያክላል? በሙዚቃ ያላበደ ማን አለ? በሙዚቃ ስለ ሀገሩ ያላለቀሰ፣ ስለሚወዳት እናቱ ያላዘነ፣ ከንፈሩን ያልመጠጠ የት ይገኛል? ዛሬ ኢትዮጵያችን ከባድ ሐዘን ላይ ናት። የጀግኖች እናት ተደፍራለች። ዘረኝነት በሚባል ክፉ በሽታ ክብሯ ተንኮታክቷል። ህዝቦቿ አንድነቷን ይሻሉ። ፍቅሯን መዘመር፣ ስለ ክብሯ በአንድነት መውደቅ ይፈልጋሉ። ወደድንም ጠላንም ኢትዮጵያዊነት ታሟል። እጅግ ከባድ ደዌም ይዞታል። እኛ ኢትዮጵያውያን አንድነትን ከወሬ ባለፈ ማየት ናፍቆናል። ይህን አንድነት የሚዘምርልን ማንም ይሁን ጀግናችን ከመሆን አይመለስም። የዘፈኑ ርዝመት 16 ደቂቃ ነው። በተለምዶ በኢትዮጵያ ውስጥ ከሚሰሩ ሙዚቃዎች አንጻር ሲቃኝ የግዙፉ ዘንዶና የአጭር እባብ ያህል ልዩነት ቢኖረውም አጥሯል፣ አልሰለቸንም የሚሉ አድማጮች በዝተዋል። ያለማጋነን 2000 ገጽ ካለው መጽሐፍ ራሱ የዚህን ያክል የተደራጀና የብዝሃነትን ልብ ትርታ የሚያቆም በታሪክና እውነት የተቋጨ ቁም ነገር ማግኘቱ ቀላል ላይሆን የሚችልበት እድል የሰፋ ነው። ዘፈኑ ውስጥ ሀያል ስሜት አለ። የሆነ የሚያንገፈግፍ፣ የሆነ የሚያንዘፈዝፍ። በዚህ ስሜት ውስጥ ደግሞ ከዘር ፖለቲካ የጸዳ ፍጹም ኢትዮጵያዊነት፣ ፍጹም ሰውነት፣ ታሪክ፣ አብሮነት፣ ኢትዮጵያዊነት፣ ሰዋዊነት፣ ሚዛናዊነት በድንገት በአንድ ሙዚቃ የሀገርን ሕማም የህዝቦቿን ሲቃ በ16 ደቂቃ። ሰላም ጤና ይስጥልን የምን አዲስ ቤተሰቦች እንደምን አላችሁ? ዛሬ እያነጋገረ ስላለው የዝነኛው ሮፍናን ሙዚቃ እናወራለን። ሙዚቃው ምን ይላል? በምን ይለያል? ስለምንስ በሰዎች ዘንድ የመነጋገሪያ አጀንዳ ሊሆን ቻለ? እያንዳንዱን እውነት በዝርዝር እናስቃኛችኋለን። እንደተለመደው እስከ ፍጻሜያችን አብሮነታችሁ አይለየን እያለን ሐሳብ አስተያየቶቻችሁን በማጋራትና ቻናላችንን subscribe በማድረግ ድጋፋችሁን እንድታሳዩን በማስታወስ በቀጥታ ወደ ጉዳያችን ዘለቅን። ሰሞኑን አነጋጋሪ ሆኖ በማህበራዊ ሚዲያ ሲራገብና ሲሞካሽ የነበረው የታሪኩ ጋንኪሲ ዲሽታጊና ሙዚቃ በአይነቱ ልዩ የሆነ የህይወት ምግብ ስለመሆኑ፣ ከወትሮዎቹ የሙዚቃ ጽንሰ ሐሳቦች በአይነቱ ልዩ የሆነና ሰዋዊነት ላይ ያውጠነጠኑ ሐሳቦች ላይ መሰረት ያደረገ ስለመሆኑ ሲነገርለት ቆይቷል። ከዩቲዩብ እስከ ፌስቡክ፣ ከቴሌግራም እስከ ኢንስታግራም፣ ከቲክቶክ እስከ ዋትሳፕ ድረስ እየተንሸራሸረ ሲሰራጭና ሲያነጋግር መክረሙ የአደባባይ ሚስጥር ነው። ዲሽታጊና ከኢትዮጵያ ውጪ ባሉ የዓለም ሀገራትም በስፋት የተሰማ አፍሪካዊ ስልተ ምት ያለውና ታሪክ እያጣቀሰ አንድነትን የሚሰብክ ሰዋዊነት ላይ መሰረቱን ያደረገ ሀገረኛ ሙዚቃ ነው። ዛሬም ድረስ ተወዳጅ እንደሆነ ዘልቋል። ዛሬ እንድናወራውና ደጋግማችሁ ታዳምጡት ዘንድ እንድንናገር ስላደረገን የሮፍናን ሙዚቃ ስናነሳ ሙዚቃው ልክ እንደ ዲሽታጊና ሁሉ ሰውነት ይቅደም የሚል መሪ ሐሳብ ላይ መሰረቱን አድርጎ ታሪክ እያጣቀሰ ስራ ያነገሰውን ሴራ አያረክሰውም በሚል የኢትዮጵያ ባለውለታ ጀግኖች ክብር የመለሰ፣ በዛው በኩል ደግሞ ዛሬ እየዳከርንበት ስላለነው የዘረኝነትና የተረኝነት እሳቤ በማውሳት ወደ ቀድሞ ይዞታችን እንድንመለስ እና ራሳችንን እንድንቃኝ የሚያስገነዝብ ትልቅ ሐሳብ ያነገበ እውነት ነው። የታሪክ መጽሐፍ የሚመስል ሙዚቃ። የእኔ ትውልድ ሰው እንዳይሆንበት አጎንብሶ ሄደ፣ ከአንገት ከጀርባው ዘር ጭነውበት። አይቼ እንዳላየው ሆድ ከሀገር ይሰፋል ብዬ እያለፍኩት ማነህ ብለው እነ ሆድ ከሀገር ይበልጣል ልቤን አስጨነቁት። ያ ሰው ስም ያውጣ ያውቅበታል፣ የልጁ ማገር ነው የአባት ቤት ይመታል። ያ ሰው ስም ያውጣ ያውቅበታል፣ የልጁ ሰው መሆን የአባቱም ይበቃል ይለናል ሮፍናን 16 ደቂቃ በሚረዝም ዘፈኑ። 16 ደቂቃ መርዘሙ ትዝ ያለው ሰው የለም። ቪዲዮ እንዳልተሰራበት የታዘበ የለም። ሁሉም በዚህ ሙዚቃ ድምፅና ግጥም ብቻ አብዷል። ዘፈኑን እንዲህ ያስወደደው ምንድን ነው? ኢትዮጵያውያንን ሁሉ በአንድ ስሜት እንዲህ አንዘፈዘፈው ግጥሞቹ ምን ቢሆኑ ነው? ይህን ዘፈን እንዴት ሊሰራው ቻለ? ግጥሞቹ ምን አይነት ይዘት አላቸው? ሙዚቃው ምን ይላል? በምን ይለያል? ስለምንስ በሰዎች ዘንድ የመነጋገሪያ አጀንዳ ሊሆን ቻለ? ምን አዲሶች ነን? አብራችሁን ቆዩ። በዘመኑ የኢትዮጵያ ፖለቲካ ፈተና ያልቆሰለ ማን አለ? ሁሉም ቆስሏል። ሮፍናን በዚህ ሙዚቃው ይህንን ቁስል ነው የነካካው። ታሪክ፣ አብሮነት፣ ኢትዮጵያዊነት፣ ሰዋዊነት፣ ሚዛናዊነት በድንገት በአንድ ሙዚቃ በደቂቃዎች ውስጥ 1000 ገጽ መጽሐፍ ያልገለጸውን ታሪክ በ16 ደቂቃ ውስጥ ቁጭ አደረገው። የሀገርን ሕማም የሕዝቦቿን ሲቃ ያን እርስ በርስ እየተምታታ እየተብላላ የተነገረንን ታሪክ፣ ስንት ምሁራን ያልተስማሙበትን ታሪክ በደቂቃ ዘፈን እንደ ሐርና ድር አስማማልን። ዝነኛው ሮፍናን ኢትዮጵያን አከመ። የሙዚቃ አምላክ ውለታውን ይክፈለው። ሮፍናን ስለ ኢትዮጵያ እንዲህ ይለናል። ሰው ማለት ሀገር ነው። ሰው እየገደሉ ሀገር እያፈረሱ ባገኙት ገንዘብ መኖር አይቻልም። ከሁሉም ነገር ሀገር ይቀድማል። እናት ለልጇ ከምታደርገው በላይ ለልጇ ካሰበች ለሀገሯ ታድርግ ይለናል። ሀገር ከሌለች ወንድ ልጇም በጦርነት ይበላል፣ ሴት ልጇም ትደፈራለች። ለልጅሽ ካሰብሽ ከልጅሽ ቀንሰሽ ለሀገርሽ አድርጊ ይላል ሮፍናን ዘነገደ ኢትዮጵያ እንዲህ ነው የገለጸው። የእናቴ መቁጠሪያ ዞር ዞር የወጣው ልጇ ሰላም ጤና እንዲሆን፣ በእናት ዓለሜ ከኔ ላይ ቀንሰሽ ለኢትዮጵያ አድርጊ እኔ እንድኖር፣ ካለዚያማ ቢደርስልኝ አንቺ ጸሎትማ ለብቻዬ ያለ ሀገርማ አንቺ ያየሽውን አላይማ ይላል። ይህ ምን የሚጣላለው? ይህ ነው የኢትዮጵያውያኑን ልብ የነካው። ሀገር ሀገር ማለት ናፍቆናል። ስለ አንድነት መስማት ያጓጓል። ሀገር ማለት ሰው ነው ያለው ሮፍናን የሰው ልጅ ፍቅር ሳይኖረው በሃይማኖት ቢኖረው እግዜሩ እንደማይቀበለው ይናገራል። ሃይማኖተኛ ነኝ እያልህ፣ እኔን የፈጠረኝ አምላክ ነው እያልክ እሱ የፈጠረውን ሰው ትገፋለህ፣ ትገድላለህ፣ ታፈናቅላለህ፣ ከኔ ወገን አይደለም ትላለህ። ያንተ ሃይማኖተኝነት ዋጋ የለውም ይለዋል ሮፍናን ዘነገደ ኢትዮጵያ። ፍቅር ሳይኖረው ሀገር ሀገር ያንቺን ሳፈቅር ለፍቅር ቦታ ከሌለሽ ከበር እግዜር መለሰሽ። ምክንያቱም የሂጃቡም የመስቀሉም ማሰሪያ ሰው ነው። እውነት ነው። እርሱም ያለው እርስ በርስ ተዋደዱ፣ አትገዳደሉ፣ ተፋቀሩ፣ ስለ ሰው ፍቅር ሙቱ እንጂ አትግደሉ። እንዲህ ነው ያለን ሮፍናን። ሮፍናን የዘነጋነውን የአምላክ ቃል እንዲያስታወሰን። ሮፍናን በሚያስገርም መንገድ ታሪክን በዚህ አስደማሚ ሙዚቃው ዘከረው። ምኒልክ ምን አለ? ሚስትህን የሚቀማ፣ ማተብህን የሚያወልቅ፣ ልጅህን ሊወርሰው ማንነት ሊያደርቅ ባሪያው ሊያደርግህ ቆሟል ከደጅህ። አያቶቼ የተዋደቁት ለኔ ነው፣ ላንተ ነው፣ ላንቺ ነው፣ ለኛ ነው። የኋላው ከሌለ የለም የፊቱ። አድዋን ለሀገር ያደረገው ማን ነው? አድዋ ለሰው ልጅ፣ አድዋ ለኔ ነው። አድዋን አክብር። አባቶችህ የሞቱት ለአንድነት ነው፣ ለኢትዮጵያ ነው። የሀገርህን አንድነት ጠብቅ። እነዚያ ጀግኖችን አትርሳ። ያን ጥቁር አንበሳ ሚኒሊክን አትርሳ። ያችን ጥበበኛ ጣይቱን አትዘንጋ። የኋላው ከሌለ የለም የፊቱ ብሎናል። ራሱን ያሸነፈ ለሰው ተረፈ፣ ከይቅርታ ከራቀ በላይ መች ዘለቀ ሲል ትውልዱን ጀግንነቱን እንደተነጠቀ ይናገራል። በላይ ዘለቀ ለማን እንደሞተ ማንም የሚያውቀው ነው። በላይ ለኢትዮጵያ በሰራው ጀግንነት ተሰቅሎ የሞተ፣ እውነት በድዬሽ ከሆነ ወንድ አይብቀልብሽ ብሎ ምድሪቱን ረግሞ የሞተ ጀግና ነው። የበላይን ይቅርታ የምናገኘው እኛ ለሀገራችን እንደ ሱ ስንሞት፣ ስለ አንድነቷ ስንዋደቅ፣ ሰውን በዘሩ ሳንገድል፣ መጤ ወራሪ ሳንል ስለመሆኑ ሮፍናን በዘፈኑ ቀርቅሮልናል። በዘር ለምንባላው ለምንቧጨቀው ካንተ ብሔር ያልሆነውን አታግባ፣ ካንተ ብሔር ውጪ ቡና አብረህ ጠጣ፣ አብረህ አትብላ፣ አብረህ አትስገድ፣ አብረህ አትጨፍር ለሚሉን፣ ኢትዮጵያ እድሜዋ 150 ነው ለሚሉን፣ ኢትዮጵያ የአንድ ብሔር ናት ለሚሉን፣ ኢትዮጵያ በድላለች ለሚሉ፣ ኢትዮጵያን ከጠላት ጋር ሁነን እናፈርሳለን እያሉ ለሚዝቱ፣ ጡቷን ለነከሱ፣ ማህፀኗን ለተረተሩ ሮፍናን ዘነገደ ኢትዮጵያ እንዲህ ብሏል። ቃል እየተማዘዝነ እኛው በእኛው አንሰን ከተራከስነ በእነሱ አድዋ ድል አድርገናል፣ ግን የእኛን አድዋ ተሸንፈናል። ጦቢያው ላይ ይቅርታ ቅደም፣ ቀድመ እንዳትተው ድገም፣ ቀድመ ቢያስቀይም ሰልስ፣ ያባህን አደራ መልስ፣ ያባትክን አደራ መልስ። ያኔ በላይ ይዘልቃል፣ ያን ጊዜም ቴዎድሮስ ይደግማል፣ ያን ጊዜ አሉላ ራስ ነው፣ ሚኒሊክ ዛሬም ንጉስ ነው። የዛ ጀግና ሰው የዮሐንስ እሯ በልልኝ፣ እንደ ጃገማ ግባልኝ። አንጀት አርስ ነው። ኢትዮጵያን ከልቡ ለሚወድ፣ የጠላት መንፈስ ላልሰረጸበት ልቦናን የሚያክም ግሩም ዘፈን ነው። አሁን ይህ ትውልድ የሚኒሊክን አደራ በልቷል። እርስ በእርስ ተዋደዱ፣ ከተዋደዳችሁ የኢትዮጵያን ዳር ድንበር አታስደፍሩም ሲሉ ቃል አስገብተው ነበር። ዛሬ እርስ በርስ ባስነሳነው ግጭት ድንበራችን ተደፍሯል። ያውም በሱዳን። ኢትዮጵያችን ቆስላለች። እያንዳንዱ ኢትዮጵያዊ አንድነቱን በተግባር ይፈልገዋል፣ ይጠማል። አንድ ባንዲራ ይዞ ስለ አንድነት የሚዘምርበት ቀን ይናፍቀዋል። ይህን የህዝብ ስሜት ነው ሮፍናን ያቀነቀነው። ለዚያ ነው ህዝቡ እንዲህ የከነፈለት፣ ሙዚቃውም ይህም ያንሰዋል። ለዚህ ሁሉ ተጠያቂ ይህ ትውልድ ብቻ ሳይሆን ከ67 በኋላ የተፈጠሩት አባቶቻችን ጭምር እንደሆነ ሮፍናን በሙዚቃው ጠቅ ጠቅ አድርጎ አልፏል። ከአባቶቼ ባይሆንልኝ ከአያቶቼ አንድነት ልማር ብሏል። ከነ አፄ ቴዎድሮስ፣ ከነ በላይ፣ ከነ አሉላ፣ ከነ አብዲሳ አጋ፣ ከነ ኡመር ሰመተር፣ ከነ ባልቻ፣ ከነ ገበየው፣ ከነ ዳዊት ከበደ፣ ከነ ራስ አበበ አረጋይ፣ ከነ ሚኒሊክ፣ ከነ ጣይቱ፣ ከነ ብርዬ፣ ከነ ዮሐንስ አንድነትን ልማር ብሏል። አስተማሪ እንደጠፋም በዚሁ ዘፈኑ ነግሮናል። ከመምህሩ ደቀ መዝሙሩ ነውና ይህ ዘረኝነት በእኛ በዚህ ዘመን ብቻ የተፈጠረ አይደለም። ሳንወለድ ጀምሮ መንገድ ሰርተውልን ነው፣ ብሔር ለጥፈውብን የተወለድነው። ይህ ትውልድ የበላይን ይቅርታ የሚኒሊክን ቃል የሚያገኘው የሚፈጽመው ይህን የዘረኝነት ተራራ ንዶ ሀገሩን ነጻ ሲያወጣ ራሱንም ከዚህ የአእምሮ እድፍ ሲያጠራ ነው። ሮፍናን ኢትዮጵያን አስደስቷል። ሮፍናን ይህን ማንነቱን የአስተዳደጌ የትውልዴና የማህበረሰቤ ነጸብራቅ ነው ይለዋል። ገና በአስራዎቹ ዕድሜ ክልል ሳለ መማሪያ ጠረጴዛውን እንደ ከበሮ እየመታ ሙዚቃ ለመፍጠር ይሞክር የነበረው ሮፍናን ዛሬ ህልሙ ተሳክቶ የኢትዮጵያን ህመም ተንፍሷል። አዎ፣ ኢትዮጵያ አንድነቷን ትሻለች። ዘረኝነት ትውልዱን የቀንበር ያክል ጠምዝዞ ጥሎታል። ዘረኝነት፣ ጽንፈኝነት አጉጦናል። ፍቅር ጠፋ እንዳለው ዲሽታ ጊና ታሪኩ ጋንኪሶ ሰላም ጠፋ፣ ፍቅር ጠፋ፣ ምክንያት ቢሉ ቀድሞ አንድነት ጠፋ። አንድነታችንን ይመልስልን፣ ሮፍናኖችን ያብዛልን፣ ፈጣሪ ሀገራችንን ያሻግርልን። ምን አዲሶች ነን?
ውድ የኢትዮጵያ ልጆች መልካም ጊዜ ተመኘንላችሁ።